ከመጠን በላይ የድካም ስሜት ይሰማኛል፣ ምን ማድረግ አለብኝ ብላችሁ በርካታ የቻናል ተከታዮች በጠየቃችሁን ጥያቄ መሰረት በዚህ የጤና ትምህርታችን ላይ ከመጠን በላይ የድካም ስሜት የሚከሰትበትን ዋና ዋና መንስኤዎችን እናም መቆጣጠሪያ መንገዶች እንዲሁም መቼ ሕክምና ማድረግ እንዳለባችሁና የድካም ስሜትን ለመቀነስ ማድረግ የምትችሉትን በርካታ መንስኤዎችን በስፋት እነግራችኋለሁኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እጅግ በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ከመጠን በላይ ድካም አጠቃላይ የድካም ስሜትን ወይም ደግሞ ጉልበት ማጣትን ለመግለጽ የሚያገለግል የሕክምና ቃል ነው። ከእንቅልፍ ስሜት ጋር ተመሳሳይ አይደለም። ስትደክሙ ምንም ተነሳሽነትና ጉልበት አይኖራችሁም። እንቅልፍ ማጣት የድካም ምልክት ሊሆን ይችላል፣ ነገር ግን ተመሳሳይ አይደለም። ድካም ከቀላል እስከ ከባድ የሆኑ የብዙ የጤና ችግሮች የተለመደ ምልክት ነው። የአካል ብቃት እንቅስቃሴ እጥረት ወይም ደግሞ ደካማ አመጋገብ ያሉ አንዳንድ የአኗኗር ዘይቤዎች ተፈጥሯዊ የድካም መንስኤዎች ናቸው። ድካም እንግዲህ ተገቢ እረፍት በማድረግና የተመጣጠነ ምግብ በመመገብ ካልቀነሰ ወይም በአካላዊ ወይም በአእምሯዊ ጤና ሁኔታ የተከሰተ እንደሆነ ከተጠራጠራችሁ ሐኪም ማየት ይጠበቅባችኋል። የድካማችሁን መንስኤዎች የሕክምና ባለሙያው እንድታውቁ የሚረዳችሁ ይሆናል። ታዲያ ክቡራትና ክቡራን ተመልካቾቼ የድካም ዋና ዋና መንስኤዎች ምንድን ናቸው የሚሉትን አሁን እንመለከታለን። እንግዲህ እናንተ እንደምታስቡት የድካም ስሜት በሚሰማችሁ ሰዓት የምን ችግር ነው ብላችሁ ራሳችሁን በጣም በከፍተኛ ሁኔታ ልትጠይቁ ትችላላችሁ። ነገር ግን እጅግ በጣም በርካታ የድካም ስሜት መንስኤዎች አሉ። ድካም በሶስት ዋና ዋና መንገዶች የሚከፋፈል ይሆናል። እነዚህም እንግዲህ ምን ምን መሰላችሁ? አንደኛ በአኗኗር ዘይቤ ምክንያት የሚከሰት የድካም ስሜት፣ ሁለተኛ በአካላዊ የጤና ሁኔታዎች የሚከሰት የድካም ስሜትና ሶስተኛ በአእምሮ የጤና ችግሮች የሚከሰት የድካም ስሜት አይነቶች ብለን እንከፍላቸዋለን። እነዚህን ሶስቱንም የድካም ስሜት መንስኤዎች በዝርዝር እነግራችኋለሁኝ። የመጀመሪያው በአኗኗር ዘይቤ ምክንያቶች የሚከሰት የድካም ስሜት ነው። ድካም እንግዲህ የተከሰተባችሁ በአኗኗር ዘይቤ ምክንያቶች ከሆነ እንቅስቃሴዎችና ሌሎች የአኗኗር ዘይቤዎች ዋና መንስኤዎች ሊሆኑ ይችላሉ። አሁን ለምሳሌ ድካም በአኗኗር ዘይቤ ምክንያቶች የሚከሰት ከሆነ ዋና ዋና መንስኤዎች የምንላቸው አካላዊ ጫና ካለ፣ የአካል ብቃት እንቅስቃሴ እጥረት ካለባችሁ፣ እንቅልፍ ማጣት ካለ፣ ከመጠን በላይ ውፍረት፣ ውጥረት ወይም ደግሞ ጭንቀት ካለ፣ መሰልቸት ካለባችሁ፣ ሐዘን ከገጠማችሁ፣ ጸረ ጭንቀት ወይም ደግሞ ማስታገሻዎች ያሉ አንዳንድ መድኃኒቶችን የምትወስዱ ከሆነ፣ በመደበኛነት አልኮል የምትጠቀሙ ከሆነ፣ እንደ ኮኬን ያሉ ህገወጥ መድኃኒቶችን የምትጠቀሙ ከሆነ፣ በጣም ብዙ ካይፌን የምትጠቀሙ ከሆነ፣ ካይፌን ስንል እንግዲህ ከመጠን በላይ ቡና ወይም ደግሞ ሻይ የምትጠጡ ከሆነ፣ እንዲሁም ደግሞ እንደ አረንጓዴ ሻይ ያሉ በርካታ ካይፌን የበዛባቸው ንጥረ ነገሮችን ከመጠን በላይ የምትጠቀሙ ከሆነ እናም የተመጣጠነ ምግብ እጥረት ካለባችሁ በከፍተኛ ሁኔታ ድካም ይከሰትባችኋል። ታዲያ ይህ በአኗኗር ዘይቤ ምክንያት የሚከሰት የድካም መንስኤ ነው። ሁለተኛ ደግሞ ድካም የሚከሰተው መንስኤ ምን መሰላችሁ? በአካላዊ የጤና ሁኔታዎች የሚከሰት ድካም ወይም ደግሞ physical health Condition በምንለው ችግር ምክንያት የሚከሰት የድካም ስሜት ነው። ብዙ እንግዲህ የሕክምና የጤና ሁኔታዎች ድካምን ሊያስከትሉባችሁ ይችላሉ። እነዚህም እንግዲህ የደም ማነስ ካለባችሁ፣ arthritis ካለባችሁ፣ fibromyalgia ካለባችሁ። Fibromyalgia ማለት እንግዲህ ድካም፣ እንቅልፍ፣ በማስታወስና በስሜት ጉዳዮች መቃወስን የሚያስከትል ሰፊ የጡንቻ ህመም ነው። ይህ ካለ የድካም ስሜት ይሰማችኋል። እንዲሁም ደግሞ ስር የሰደደ የድካም syndrome ወይም ደግሞ በሽታ ካለባችሁ፣ እንደ ጉንፋን ያሉ ኢንፌክሽኖች ካለባችሁ፣ በአዲሰን በሽታ አማካኝነት፣ አዲሰን በሽታ ማለት በሆርሞን ደረጃ ላይ ተጽዕኖ ሊያሳድር የሚችል በሽታ ነው። እንዲሁም ደግሞ hypothyroidism ወይም ደግሞ በቂ ያልሆነ ታይሮይድ ችግር ካለባችሁ፣ በተጨማሪም hyperthyroidism ወይም ደግሞ ከመጠን በላይ የታይሮይድ ችግር ካለባችሁ፣ እንደ እንቅልፍ ማጣት ያሉ የእንቅልፍ ችግሮች ወይም ደግሞ insomnia ካለባችሁ፣ እናም የአመጋገብ ችግሮች ወይም anorexia ችግር ካለባችሁ፣ የበሽታ መከላከል ችግሮች ካለባችሁ፣ የልብ ህመም ካለባችሁ፣ እንደ ካንሰር፣ የስኳር በሽታ፣ የኩላሊት በሽታ፣ የጉበት በሽታ፣ ስር የሰደደ የሳምባ ምች በሽታ ወይም ደግሞ chronic obstructive pulmonary disease ወይም ደግሞ COPD የምንለው ችግር ካለባችሁ እና emphysema ወይም emphysema የምንለው ችግር ካለባችሁ፣ emphysema ማለት እንግዲህ የትንፋሽ እጥረት የሚያስከትል የሳምባ በሽታ ነው። ታዲያ ክቡራትና ክቡራን ተመልካቾቼ፣ እነዚህ ሁላ የጤና አካላዊ ችግሮች ካለባችሁ ድካም በአካላዊ የጤና ችግሮች አማካኝነት ሊከሰትባችሁ ይችላል። ሶስተኛ ደግሞ ድካም የሚከሰትበት ሌላው ምክንያት ምን መሰላችሁ? በአእምሯዊ የጤና ችግሮች ምክንያት የሚከሰት የድካም ስሜት ነው። የአእምሮ የጤና ሁኔታም ወደ ድካም ሊያመራ ይችላል። ታዲያ እነዚህም ጭንቀት ካለባችሁ፣ ድብርት ካለባችሁ እናም seasonal affective disorder ካለባችሁ በአእምሮ የጤና ችግሮች አማካኝነት ከፍተኛ የሆነ የድካም ስሜት ሊሰማችሁ ይችላል ማለት ነው። ስለዚህ በእነዚህ በሶስት ዋና ዋና መንስኤዎች አማካኝነት፣ ያ ማለት ምን ማለት ነው? በአኗኗር ዘይቤ፣ በአካላዊ የጤና ችግሮችና በአእምሯዊ የጤና ችግሮች አማካኝነት የድካም ስሜት ሊሰማችሁ ይችላል ማለት ነው። በእነዚህ የጤና ችግሮች አማካኝነት ታዲያ እጅግ በጣም በርካታ የድካም መንስኤዎች አሉ እንደነገርኳችሁ። ስለዚህ የድካም ስሜት በጣም በከፍተኛ ሁኔታ የሚሰማችሁ ከሆነ የእነዚህ ሁላ ችግሮች መንስኤ ሊሆን ይችላል። ከነዚህ ሁላ ከጠቀስኩላችሁ ችግሮች ውስጥ አንዱ መንስኤ ሊሆን ይችላል። ስለዚህ የድካም ስሜት እጅግ በጣም የበርካታ የጤና ችግሮችም የአኗኗር ዘይቤ ችግሮችም ምክንያት ሊሆን ይችላል። ይህንን በሚገባ መረዳት አለባችሁ። ታዲያ ክቡራትና ክቡራን ተመልካቾቼ፣ የድካም ስሜት በሚሰማችሁ ሰዓት መቼ ነው ሕክምና ማድረግ ያለባችሁ የሚለውን ደግሞ አሁን በዝርዝር እነግራችኋለሁኝ። ከፍተኛ የድካም ስሜት ከተሰማችሁና ከመደበኛ በላይ የሆነ የሰውነት ሙቀት ከተከሰተ፣ የማይታወቅ ክብደት መቀነስ ከተከሰተ፣ አዘውትሮ የመውደቅ ወይም ደግሞ የመተኛት ችግር ካለባችሁ፣ የመንፈስ ጭንቀት እንደ እረፍት ማጣት፣ ደካማ የአመጋገብ ልማድና የድካም ስሜታችሁ ለ2 ሳምንታት ወይም ከዚያ በላይ ከቀጠለ ግዴታ የሕክምና ባለሙያ ማግኘት መቻል ይጠበቅባችኋል። ሕክምና ማድረግ አለባችሁ። በተጨማሪም እንግዲህ በአንዳንድ ሁኔታዎች የሚሰማችሁ የድካም ስሜት በከባድ የጤና ችግር ምክንያት ሊከሰትባችሁ ይችላል። ከድካም ስሜት ጋር ተያይዞ የፊንጢጣ ደም መፍሰስ ካለባችሁ፣ ደም ከተከሰተ፣ ማስታወክ ከተከሰተ፣ ከባድ የራስ ምታት ካለባችሁ፣ በደረታችሁ አካባቢ ላይ ህመም ካለ፣ የመዳከም ስሜት፣ መደበኛ ያልሆነ የልብ ምት፣ የትንፋሽ እጥረት፣ በሆዳችሁ፣ በጀርባችሁ ወይም ደግሞ በዳሌ አካባቢ ላይ ከባድ ህመም ካለ፣ ራስን የማጥፋት ወይም ደግሞ ራስን የመጉዳት ሀሳቦችና ሌላ ሰው የመጉዳት ሀሳቦች ተያይዘው ከድካም ስሜት ጋር ከገጠማችሁ ግዴታ ሕክምና ማድረግ መቻል ይጠበቅባችኋል። የበርካታ የጤና ችግር ምልክት ስለሆነ ሐኪም ማየት ይጠበቅባችኋል። ስለዚህ እነዚህ ሁላ የጤና ችግሮች ከድካም ስሜት ጋር ተያይዘው አንድ ላይ ከተከሰቱ ግዴታ ሕክምና ማድረግ መቻል ይጠበቅባችኋል።
አሁን ደግሞ ክቡራትና ክቡራን ተመልካቾቼ የድካምን ስሜት ለመቀነስ የሚረዱ አንዳንድ የአኗኗር ዘይቤ ለውጦች ምን ምንድናቸው የሚሉትን በአጭሩ አነሳላችሁና ፕሮግራሜን የማጠናቅቅ ይሆናል። በርካታ እርምጃዎች እንግዲህ በዕለት ተዕለት እንቅስቃሴ ምክንያት የሚፈጠረውን የድካም ስሜት ለመቀነስ ይረዳሉ። የኃይል ደረጃችሁንና አጠቃላይ ጤናችሁን ለማሳደግና የድካም ስሜትን ለመቀነስ በቂ ፈሳሽ መጠጣት ወይም ደግሞ በቂ የሆነ ውሃ መጠጣት መቻል ይጠበቅባችኋል። በቀን ውስጥ ቢያንስ ከ8 እስከ 13 ብርጭቆ የሆነ ውሃ ማግኘት መቻል ይጠበቅባችኋል። ጤናማ የአመጋገብ ልምዶችን ማዳበር እንዲሁም ደግሞ ምግብን በተገቢው ሰዓት መመገብ መቻል አለባችሁ። በመደበኛነት የአካል ብቃት እንቅስቃሴ ማድረግ መቻል ይጠበቅባችኋል። ምክንያቱም የአካል ብቃት እንቅስቃሴ እጥረት ካለባችሁ ራሱ ከፍተኛ የድካም ስሜት ስለሚሰማችሁ፣ እንዲሁም ደግሞ በቂ እንቅልፍ መተኛት፣ ጭንቀትን ማስወገድ፣ ከመጠን በላይ ጉልበት የሚጠይቅ ስራ ወይም ደግሞ የማህበራዊ መርሃ ግብርን ማስወገድ ወይም ከስራው በኋላ በቂ እረፍትና በቂ ምግብን መመገብ፣ ከአልኮል፣ ከትንባሆና ከሌሎች ህገወጥ እጾች መራቅ አለባችሁ። እነዚህ የአኗኗር ዘይቤ ለውጦች በከፍተኛ ሁኔታ የድካም ስሜታችሁን ለመቀነስ ይረዳሉ። በተጨማሪም ለማንኛውም የጤንነት ሁኔታ በዶክተራችሁ የታዘዘውን የሕክምና እቅድ መከተል አስፈላጊ ነው። ካልታከመ ድካም አካላዊና ስሜታዊ ደህንነታችሁን ሊጎዳ ይችላል ማለት ነው። ስለዚህ እነዚህን የአኗኗር ዘይቤ ለውጦችን አድርጋችሁ አሁን ያልኳችሁን የድካም ስሜትን ለመቀነስ የሚረዷችሁን መፍትሄዎች አድርጋችሁ የድካም ስሜቱ ፈጽሞ ካልቀነሰ ሕክምና ማድረግ መቻል ይጠበቅባችኋል። ምክንያቱም ከላይ ወይም ደግሞ ቅድም እንደገለጽኩት የድካም ስሜት በበርካታ የጤና ችግሮች መንስኤም ሊከሰት ስለሚችል ግዴታ ሕክምና ማድረግ መቻል ይጠበቅባችኋል። ነገር ግን አስቀድማችሁ እነዚህን ተፈጥሯዊ መፍትሄዎችን በቤት ውስጥ በማድረግ የድካም ስሜትን መቀነስ ትችላላችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ እንግዲህ ይህንን ይመስል ነበር። ስለ ድካም ስሜት መንስኤ እጅግ በጣም በሰፊው እንደተረዳችሁ ተስፋ አረጋለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። ሁላችሁም ይህን ቪዲዮ like ማድረጋችሁን እንዳትረሱ። ሁሉም ሰው ይማርበት። Like፣ share አድርጉ። አዲስ ከሆናችሁም ደግሞ subscribe አድርጉ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ ደግሞ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቸር ሰንብቱ። ቻው ቻው።